ሰላም ሰላም የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? ቢግ ሀበሻ ነኝ። እንደምታውቁት ሁሉንም የ social media account ኦቻችንን በመክፈል boost ወይም ደግሞ advertise ማድረግ እንችላለን። Boosting ከ social media social media የተለያየ ጥቅምና definition ቢኖረውም generally account ኣችን ለብዙ ሰዎች በአንዴ እንዲደርስና ብዙ follower ና subscribe እንድናገኝ የምናደርግበት መንገድ ነው። ለምሳሌ ፌስቡክ እና ኢንስታግራም ላይ የሆነ post boost ብናስደርግ በከፈልነው መጠን ለብዙ ሰዎች ይደርሳል። በዛው ልክ ብዙ follower ና subscriber እናገኛለን ማለት ነው። So ዛሬ በዚህ ቪዲዮ ልነግራችሁ የፈለግኩት specifically ስለ ቴሌግራም channel boost እና advertisement ነው። ቴሌግራም ቻናላችን እንዴት boost ማድረግ እንችላለን? Boost በማድረጋችንስ ምን የተለየ ጥቅም እናገኛለን? ቴሌግራም subscriber ኦቻችንን መጨመር እንችላለን? የ boosting እና የ advertisement ልዩነታቸውስ ምንድን ነው የሚሉትን ጥያቄዎች በዝርዝር በዚህ ቪዲዮ የምንመልስ ይሆናል። So ቪዲዮውን እስከ መጨረሻው ማየታችሁና like፣ comment እና subscribe ማድረጋችሁ እንዳትረሱ። አሁን ቀጥታ ወደ ቪዲዮ። እንደምታውቁት እኔ የዩቲዩብ ቪዲዮዎችን የምሰራው ብዙዎቻችሁ በግል ቴሌግራም ላይ በምትጠይቁኝ ጥያቄ መሰረት ነው። So በጣም ብዙዎቻችሁ የቴሌግራም premium ከገዛችሁኝ በኋላ እንዴት ነው ቴሌግራም ቻናሌን subscribe የማበዛው፣ boost የማደርገው እንዴት ነው የሚሉ ጥያቄዎችን በተደጋጋሚ ትጠይቁኛላችሁ። So ምን እንደሆነ ላብራራላችሁ። መጀመሪያ ማወቅ ያለባችሁ ነገር የቴሌግራም channel boost እና ቴሌግራም channel advertisement የተለያዩ ነገሮች ናቸው። ጥቅማቸውም የተለያየ ነው። የቴሌግራም ቻናል ወይም የቴሌግራም group boost ማድረግ ማለት እንደ ፌስቡክ፣ እንደ ኢንስታግራም ብዙ ሰዎች ጋር ይደርሳል፣ follow subscriber ታገኛላችሁ ማለት አይደለም። የቴሌግራም ቻናል እና group boosting የተለየ definition ነው ያለው። So channel ላይ boost ስታደርጉ የተለያየ level አለው፣ ከ level 1 እስከ level 10 ድረስ። እነዚህ level ኦች ጋር በደረሳችሁ ቁጥር የተለያዩ feature ኦችን ታገኛላችሁ። ለምሳሌ ቴሌግራም channel boosting ከ level 1 ይጀምራል። Level 1 ላይ አንድ story per day ማድረግ ትችላላችሁ። አንድ custom reaction፣ ሰባት channel colors እና seven channels for links and quotes የሚል ነገር አለ። Level 2 ሲደርስ two stories per day፣ two custom reaction እያለ level 3፣ level 4 ብሎ እስከ level 10 ይደርሳል። Level 10 ጋር ስትደርሱ 10 story per day ማድረግ ትችላላችሁ። 10 custom reaction፣ 16 color for channel covers የሚሉ ነገሮች አሉ። እዚህ ጋር አንድ story per day ማለት ቻናላችሁን boost አድርጋችሁ level 1 ላይ ከደረሳችሁ በቻናላችሁ ስም አንድ story ማድረግ ትችላላችሁ ማለት ነው። ልክ እንደዛው level 2 ከደረሰም ሁለት story እያለ ይቀጥላል። በተመሳሳይ group ም ላይ እንደዛ ነው። ከ level 1 ጀምሮ እስከ level 10 ድረስ ይደርሳል። ለምሳሌ እኔ ቻናል ላይ ገብቼ ላሳያችሁ። እዚህ ጋር እንደምታዩት ሁለት ሶስት ቻናሎች አሉኝ። So የመጀመሪያው ቻናል ለምሳሌ ቢግ ሀበሻ ክሪፕቶ የሚለውን click ካደረጋችሁ በኋላ እዚህ ጋር ከላይ እነካለሁ። እዚህ የእርሳስ ምልክቱ እንደዚህ click አድርጌ ታች ላይ ስታስቲክስ የሚል ነገር አለ። እዚህ ጋር boosts የሚል አለ። እሱን click ሳደርገው level 1 ነው። ወደ ቀጣይ boost ለማድረግ ደግሞ 23 boost ይቀረኛል ማለት ነው level 2 ለመድረስ። እዚህ ጋር ደግሞ boost ያደረጉ ሰዎች ያሳየኛል። Almost ሁሉንም እኔ ነኝ ያደረኩት ማለት ትችላላችሁ። ሌሎች ሰዎች boost እንዲያደርግላችሁ ከፈለጋችሁ ደግሞ ይሄንን link copy አድርጋችሁ ለሰዎች ትልኩትና እነዛ boost የሚያደርጉላችሁ ሰዎች ይሄንን click አድርገው ልክ ወደ account ኣችሁ እንደዚህ ይገባላችኋል። ከዛ እዚህ ጋር boost የሚለውን በመንካት boost ማድረግ ይችላሉ ማለት ነው። የኔ channel level 1 ን ስላለፈ እዚህ ጋር level 2 ብሎ ነው የሚጀምረው። ከዛ level 2 ጋር እንደዚህ አይነት feature ኦችን ታገኛላችሁ። ቅድም እንዳየነው 14 style for link and quotes፣ 7 channel name and color፣ ሁለት custom reaction እና two stories per day ማድረግ እችላለሁ። So እንዴት story ማድረግ እንደምችል ላሳያችሁ። ቻናላችሁን ከከፈታችሁ በኋላ እዚህ ጋር የካሜራ ምልክቱ እንደዚህ click ስታደርጉ ልክ እንደዚህ ከፈለጋችሁ ከ image post ማድረግ ወይም ደግሞ ልክ በዚህ መሰረት ቪዲዮአችሁ record አድርጋችሁ ቻናላችሁ ላይ story መልቀቅ ትችላላችሁ ማለት ነው። ሁለተኛው ቻናሌ ጋር ግን level 0 ስለሆነ እንዴት story post ማድረግ እንደማልችል ላሳያችሁ። ገብቼ click አደረግኩትና ይሄን የካሜራ ምልክቱን እዚህ ጋር click ባደረገው እንደዚህ ወደ boost ነው የሚወስደኝ። ምክንያቱም level 0 ስለሆንኩ እዚህ ጋር story post ማድረግ አልችልም ማለት ነው በዚህ ቻናሌ። በዚህ አጋጣሚ boost ማድረግ የሚችሉት ምን አይነት ሰዎች ናቸው ወይስ እንዴት ነው boost ማድረግ የምንችለው የሚለውን ከጠየቃችሁ boost ማድረግ የሚችለው አንደኛ premium ያለው ሰው ሶስት boost ይደርሰዋል። So ያንን ሶስት boost ማድረግ ይችላል። ሁለተኛው ደግሞ እናንተ የ channel owner ከሆናችሁ ለ subscriber ኦቻችሁ gift በመላክ boost ማድረግ ትችላላችሁ። ለምሳሌ እዚህ ጋር get boost የሚለውን click ካደረጋችሁ በኋላ ልክ እንደዚህ ነገር ይከፍትላችኋል። ቴሌግራም premium የምትልኩ ከሆነ 50 ሰው ብልክ 200 boost አገኛለሁ ማለት ነው። ሰውን በቀነስኩት ቁጥር የማገኘው boost መጠንም ይለያያል። Star gift በማድረግበት ሰዓት 500 star gift ካረኩ አንድ boost አለኝ። 100 star ካረኩ ሁለት አለኝ። 1000 star ማለት 5000 star ካረኩ ደግሞ 10 boost እያደረገ ልክ በዚህ መሰረት star ለ subscriber ኦቼ gift በማድረግበት ሰዓት በዚህ መሰረት boost አገኛለሁ ማለት ነው። አሁን ደግሞ ቻናላችንን advertise በማድረግ እንዴት አድርገን የቻናላችንን subscriber ኦች ማብዛት እንደምንችል ያለውን ነገር አንድ ባንድ ላሳያችሁ። መጀመሪያ በ browser ኣችሁ ላይ fragment.com ላይ ከገባችሁ በኋላ ይህንን ከቴሌግራም wallet ኣችሁ ጋር connect ታደርጉታላችሁ። ከዛ በኋላ እዚህ ጋር ads የሚለውን click አድርጋችሁ እዚህ ጋር for advertisers እና for content creators የሚል ነገር አለ። So እናንተ advertiser ስለሆናችሁ apply for ads የሚለውን click ታደርጋላችሁ። ከዛ ልክ ይህንን site ውስጥ እንድትገቡ ይጠይቃችኋል። ads.telegram.org የሚለውን click አድርጋችሁ ትገባላችሁ። So click ካደረጋችሁ በኋላ ልክ እንደዚህ አይነት ad እንደሚመጣላችሁ ነው የሚነግራችሁና ያው advertise እንድታደርጉ ከፈለጋችሁ በዚህ መሰረት login and start advertising ትሉትና እዚህ ጋር ስልክ ቁጥራችሁን አስገብታችሁ login ታደርጋላችሁ። Login ካደረጋችሁ በኋላ እዚህ ጋር create a new ad የሚለውን click አድርጋችሁ እንደዚህ page ይወስዳችኋል። ከዛ እዚህ ጋር title የሚለውን የፈለጋችሁ title መጻፍ ትችላላችሁ። ግን እኔ ቻናሌን ስለሆነ የማስተዋውቀው follow my account የሚለውን ጽፋለሁ። ከዛ እዚህ ጋር ደግሞ ቻናሉ ጋር እንዲታይ የምፈልገውን ነገር ጽፋለሁ። ከዛ በኋላ የቻናል link እዚህ ጋር አስገባለሁ ማለት ነው። ቀጥታ URL ኡን copy አድርጌ እዚህ ጋር አስገባለሁ። Initial status የሚለው active አድርገዋለሁ። እነዚህን ካረኩ በኋላ specifically የትኛው ቻናል ላይ እንዲተዋወቅ የምፈልገውን እዚህ ጋር አስገባለሁ። So እንደዚህ ካረኩ በኋላ ይህንን እሞላለሁ። ቀጣዩ ደግሞ daily views limit per user የሚል ነገር አለ። ይሄ ደግሞ የቻናሉ subscriber የእናንተን ማስታወቂያ በቀን ስንቴ እንዲያየው የሚያደርግ ነው። ለምሳሌ ሁለት ካላችሁት አንድ ሰው ሁለቴ በቀን ያየዋል ማለት ነው። So በዛ መሰረት ገንዘባችሁን ከፍና ዝቅ ይላል። Initial budget in TON የሚለውን ለምሳሌ 4 ባረገውና create ad ብለው error ያሳየኛል። ምክንያቱም balance ኤ ላይ 4 ቶን ስለሌለ። So ይሄንን add funds የሚለውን click ካደረግኩ በኋላ add funds on Fragment የሚለውን click አድርጋለሁ። እዚህ ጋር ለምሳሌ 5 ብዬ add funds ብለው amount should be at least 20 ቶን ሊኖረኝ ይገባል ነው የሚለው። ይሄ ደግሞ በጣም ውድ ነው። 20 ማለት currently ባለው ዋጋ በ600 ስታባዙት ወደ 12,000 ብር I think፣ አዎ 12,000 ብር አካባቢ ማለት ነው። ያን ያክል ያስፈልጋችኋል ወይም 20 ቶን ሊኖራችሁ ይገባል ማለት ነው account ኣችሁ ላይ። ከዛ በታች ከሆነ አይቻልም። ነገር ግን ይሄንን ከሞላችሁ በኋላ ቀጥታ ወደዛ ቻናል ወይም በሞላችሁ ቻናል ላይ advertisement ኡ ይለቀቃል ማለት ነው። So ሰዎች ያንን click እያደረጉ ወደ እናንተ ቻናል ይገባሉ ማለት ነው። So የቴሌግራም ቻናላችሁን follower ልታበዙበት የምትችሉበት ብቸኛው መንገድ advertisement ነው። Advertise የምታደርጉት ደግሞ አሁን ባሳየኋችሁ መንገድ ብቻ ነው ማለት ነው። ስለዚህ አሁን generally ልነግራችሁ የምፈልገው ነገር boost ማድረግ እና advertise ማድረግ የተለያዩ ነገሮች ናቸው። Boost ማድረግ ቅድም የዘረዘርኳቸውን feature ኦች ነው የሚከፍትላችሁ። Advertise ማድረግ ግን የተለያዩ ቻናሎች ላይ ልክ እንደዚህ አይነት advertisement ይመጣና የ advertisement ሰዎች click ሲያደርጉት ወደ እናንተ ቻናል ይገባሉ ማለት ነው። በዚህ አጋጣሚ ልነግራችሁ የምፈልገው እናንተ ቻናል ላይ ማስታወቂያ እንዲመጣ ከተፈለገ ቅድም 433 የስፖርት ቻናል እንደመረጥኩት ሁሉ ሌሎች ሰዎችም የእናንተን ቻናል specifically መርጠው እንደዛ ካስገቡ በኋላ ቻናላቸው እንዲተዋወቅ መምረጥ አለባቸው ማለት ነው። የቴሌግራም ቻናል boost እና advertisement ይሄንን ይመስላል። Understand እንዳደረጋችሁት እርግጠኛ ነኝ። ተጨማሪ ጥያቄዎች ወይም አስተያየት ካላችሁ comment ላይ ጻፉልኝ። ቪዲዮን like እና ቻናሉን subscribe ማድረጋችሁ እንዳትረሱ። ይመቻችሁ።